ሰላም ጤና ይስጥልኝ የመላቲዩብ ቤተሰቦች፣ እንኳን ለአሁኑ ሰዓት በሰላም አደረሳችሁ እያልን ዛሬም እናንተን ይጠቅማሉ ብለን ባሰብናቸው በተለያዩ መረጃዎች ብቅ ብለናል። እንደሚታወቀው መላቲዩብ ሁላችንን ልንጠቀምበት በምንችለው መልኩ ቀላል መንገዶችን የሚያሳይ እንዲሁም ለተለያዩ ጥያቄዎች መላን የሚጠቅሙ ሀሳቦች የሚያቀርብ ፕሮግራም ነው። ስለዚህም አብራችሁን ከሆናችሁ በዓለም አቀፋዊ ንግድ፣ በጉዞ፣ በሁለተኛ ሀገር ዜግነትና በዓለም አቀፋዊ በረራ ጉዳዮች ላይ ታማኝ መረጃ ታገኛላችሁ። ቻናላችን ለመደገፍ subscribe ማድረግ አትርሱ። የምንለቀውን ቪዲዮ ከወደዳችሁ ደግሞ like እና share በማድረግ ለሌሎች እንዲጠቀሙ አድርጉ። ከኛ ጋር ስለሆናችሁ በድጋሚ እናመሰግናለን። አብራችሁን ቆዩ። እሺ ተመልካቾች፣ በዛሬው ቪዲዮ የምናየው እንዴት አድርገን በቀላሉ ስኬታማ ዩቲዩብ ቻናል በትክክለኛ መንገድ ለመፍጠር የሚያስችሉ ሰባት መንገዶችን ማሳያችሁ ይሆናል። እንዲሁም በተጨማሪ ደግሞ የዩቲዩብ ሎጎ እንዲሁም ደግሞ banner እንዴት አድርጋችሁ በቀላሉ መስራት እንደምትችሉ አሳያችኋለሁ። ነገር ግን ዩቲዩብ ቻናል ከመፍጠራችሁ በፊት አንዳንድ ማወቅ ያሉብን ወይም በትክክል ማስተካከል ያሉብን ነገሮች አሉ። ካለበለዚያ መጀመሪያ ላይ በደንብ ካላስተካከልናቸው በኋላ ላይ ለማስተካከል ከባድ ስለሚሆኑ ማለት ነው። ስለዚህ ወደ መጀመሪያው point አልፋለሁ። የመጀመሪያው point የሚሆን ምንድነው? Google account ያስፈልገኛል። ጉግል እንደምታውቁት የዩቲዩብ ባለቤት ሲሆን ሁሉንም አንድ account ይጠቀማል። ስለዚህ ለምሳሌ እንደ Gmail or Google ያሉ site ኦችን የምንጠቀም ከሆነ Google account ወይም ደግሞ YouTube account አለን ማለት ነው። ስለዚህ ለመጀመሪያ step እንዳልኳችሁ ስንሄድ በሁለት አይነት መንገዶችን ማሳያችሁ ይመጭ ይሆናል። መጀመሪያ ምን ማድረግ እንችላለን? Create Google account ብለን እዚህ ጋር create Google account እንለዋለን። ከዛ በኋላ choice ይሰጠኛል። ለራስሽ ነው ወይም ደግሞ manage ለማድረግ ነው ቢዝነስሽን ይለኛል። ከዛ for myself ነው እለዋለሁ። ከዛ first name፣ last name እንዲሁም ደግሞ user name ኣችሁን መጻፍ ትችላላችሁ። ከዛ password እንዲሁም ደግሞ confirm password ኣችሁን አድርጋችሁ next ብላችሁት በዛ Google account ማውጣት ትችላላችሁ። ይሄ የመጀመሪያው step ነው። ሁለተኛው step ደግሞ ማድረግ የምትችሉት ቀጥታ YouTube Studio ላይ YouTube ላይ ትገባላችሁ። YouTube ላይ ከገባችሁ በኋላ ምን ታደርጋላችሁ? Switch account የሚል አለ። ምክንያቱም እኔ already እየተጠቀምኩበት ነበረ ዩቲዩብን ማለት ነው። ስለዚህ switch account እለዋለሁ። Switch account ካልኩት በኋላ add account የሚል ይመጣልኛል። እሱን click ማድረግ ይሆናል። ከዛ በኋላ ሁለት አይነት ነገር ይመጣልኛል። የመጀመሪያ ከዚህ በፊት email address ስላለሽ በዛ sign in ማድረግ ትችያለሽ ይለኛል። ሁለተኛ choice ኤ ደግሞ create account ማድረግ ትችያለሽ ይለኛል። እኔ ግን የምፈልገው አዲስ Gmail account ማውጣት ስለሆነ create account እለዋለሁ። ከዛ እዚህ ጋር ሶስት አይነት ምርጫ ይሰጠኛል። ለራስሽ ነው፣ ልጅሽ ነው ወይም ደግሞ business manage ለማድረግ ነው ይለኛል። ስለዚህ እኔ ግን የምፈልገው ለራሴ ነው። ስለዚህ myself እለዋለሁኝ ማለት ነው። ስለዚህ first name፣ last name አስገቢ ይለኛል። First name ለምሳሌ አፍሮ፣ last name ደግሞ ቲዩብ እለዋለሁ። ሊሆን የምፈልገውን ማለት ነው እጽፋለሁኝ። አፍሮ ቲዩብ 2022 ልበለው። ከዛ password አስገቢ ይለኛል። Password አስገባለሁኝ። ይሄን ካስገባ በኋላ next የምለው ይሆናል። ከዛ እዚህ ጋር optional ናቸው። ስልክ ማስገባት ትችላላችሁ፣ ወይም ደግሞ email address ማስገባት ትችላላችሁ። እኔ ግን ስለማልፈልግ አላደርገውም። ቀጥሎ date of birth ኣችሁን፣ የእናንተን date of birth፣ month፣ year የተወለዳችሁበትን ማስገባት ትችላላችሁ። ከዛ gender ኣችሁን ትመርጣላችሁ። Male ከሆናችሁ male፣ female ከሆናችሁ እንደዛው next። ከዛ በኋላ የጎግልን privacy terms and condition ምን ታደርጋላችሁ? Agree ትሉታላችሁ። ከዛ በኋላ ምን አደረግን? Google account create አደረግን ማለት ነው። አሁን ምን ሆነልን? Create አደረግን። ስለዚህ አሁን ይሄ የመጀመሪያ step ኣችንን ጨረስን። ወደ ሁለተኛው step ስንሄድ ደግሞ ምንድነው? ቻናላችን create እናደርጋለን ማለት ነው። ስለዚህ ቻናላችን እዚህ ጋር አሁን የምትሉና አፍሮቲዩብ የሚለውን click እናደርጋለን። ስለዛ create a channel የሚል ይመጣልናል። እሱን click የምናደርግ ይሆናል። ከዛ click ስናደርግ እዚህ ጋር ስማችንን መቀየር የምንፈልግ ከሆነ በጣም ወሳኝ የሆነ point ነው እና name ኣችን ላይ focus ማድረግ ይጠበቅብናል። ሌላ upload ማድረግ ከፈለግን upload ማድረግ አለብን picture ኣችንን። ግን በቃ ምንም መቀይረው ነገር ስለሌለኝ create channel እለዋለሁኝ ማለት ነው። በዚህ መሰረት ቻናሌ create አደረግኩ። አሁን ወደ ሶስተኛው point ሳልፍ ደግሞ ምን ማድረግ አለብን? አሁን ቻናላችንን verify ማድረግ ይጠበቅብናል። ስለዚህ እሱን ለማድረግ መጀመሪያ click እናደርጋለን አፍሮቲዩብ ላይ። ከዛ YouTube Studio click እናደርገዋለን። ከዛ ምን ይመጣልናል? መጀመሪያ dashboard ኣችን ይመጣልናል። Dashboard ማለት ምን ማለት ነው? ልክ እንደ backstage ነው ማለት ነው ለእኛ ለዩቲዩባችን። ስለዚህ ማለት ሰዎች አያዩትም፣ እኛ ግን እኛና ዩቲዩብ ብቻ የምናውቀው ቦታ ነው ማለት ነው። ስለዚህ ምን upload ማድረግ ቪዲዮ ከፈለግን እዚህ ጋም create ማድረግ እንችላለን። እዚህ ጋም click አድርገን፣ ሌላው ደግሞ ቻናላችንን analyze ማድረግ ከፈለግን summary፣ ለምሳሌ last 28 days ላይ ያለን ምን ያህል view ዎች ታዩ፣ ምን ያህል watching hours ታየልን፣ እንዲሁም ደግሞ ምን ያህል subscribe አለን የሚለውን በሙሉ dashboard ኣችን ላይ control ማድረግ እንችላለን ማለት ነው። ስለዚህ አሁን ግን የምንፈልገው ምንድን ነው? ቻናላችንን በደንብ አድርገን verify ማድረግ ወይም ደግሞ adjust ማድረግ ስለምንፈልግ እናደርጋለን። Setting ኣችንን click እናደርጋለን። ከዛ click ካደረግን በኋላ ጀነራል የሚል ይመጣል። ብዙ ጊዜ currency ያችንን check ማድረግ መቻል አለብን በ USD መሆኑን፣ ምክንያቱም አንዳንድ ሀገሮች ላይ በሌላ currency ስለሚያስቀምጥ ማለት ነው። የእኛ ግን already ትክክል ስለሆነ ቀጥሎ ወደ ቀጣዩ እንሄዳለን። ቻናላችን click እናደርጋለን። ቻናላችን click ስናደርግ basic information ይመጣልናል። ስለዚህ ለምሳሌ current ያለንበት ሀገር for example United States ነው ያለንበት ብንለው እንደዚህ ይመጣልናል። ሌላው ደግሞ keyword ኣችን ነው። Keyword ኣችን ማለት ምንድን ነው? ምን ላይ focused እንደምናደርግ፣ ለምሳሌ about ላይ ሊጻፍ የሚችሉ ነገሮችን ማለት ነው። ሰዎች search ም ሲያደርጉን በዚህ አሁን የሆነ ሰው እንኳን የሆነ ነገር ፈልጎ search ቢያደርግ እኛን ሊያገኘን በሚችለው መልኩ ማስቀመጥ እንችላለን። ለምሳሌ የተለያዩ ነገሮች ላይ የምንሰራበትን focus አድርገን እየሰራን ያለንበትን ነገሮችን በ comma separate እያደረግን እንጽፋለን ማለት ነው። በዛ መሰረት keyword ኣችን እዚህ ጋር እናስቀምጣለን። ሌላው advanced setting ነው። ሁለተኛው ይሄ advanced setting ደግሞ ምንድን ነው? ለምሳሌ ቻናላችን የምንሰራው ማለት ነው ለህፃናት ብቻ ከሆነ made የሆነው yes እንለዋለን ማለት ነው። Yes እንለዋለን። ወይም ደግሞ ሁለተኛው አማራጫችን ደግሞ ይህ የምንሰራው የ YouTube channel ለህፃናት የማይሆን ከሆነ ደግሞ no እንለዋለን። Or ደግሞ ሌላ ሶስተኛ አማራጭ አለን። ሶስተኛ አማራጭ ደግሞ I want to review this setting for every video። ምክንያቱም እርግጠኛ ካልሆንን፣ ሁል ጊዜ እርግጠኛ ካልሆንን የምንሰራው፣ ለምሳሌ አንዳንዴ ህፃናትን የሚያካትት ቪዲዮዎች የምንሰራ ከሆነ እያንዳንዱ ቪዲዮዎች ከሆነ yes እለዋለሁ፣ ካልሆነ ደግሞ no እለዋለሁ ማለት ነው። በዚህ መሰረት ይሄንን advanced setting check adjust ማድረግ እንችላለን። ሌላው ሶስተኛው ማሳያችሁ feature eligibility ነው። Feature eligibility ላይ standard feature ኣችን already enabled ሆኗል። ስለዚህ እሱ ምንም አንነካው። ሁለተኛው intermediate feature ነው። እሱን click የምናደርግ ይሆናል። እዛ ላይ ምንድን ነው ስልካችንን verify ማድረግ አለብን። ስልካችንን verify ካላደረግን እነዚህን በ YouTube ልንጠቀምባቸው የምንችላቸው እነዚህን አራት point ኦች መጠቀም አንችልም። ለምሳሌ የመጀመሪያ ምንድነው ቪዲዮ፣ ለምሳሌ ቪዲዮ ከ15 ደቂቃ በላይ መስራት የምንፈልግ ከሆነ እዚህ ጋር verify ካላደረግነው ይህንን use መጠቀም አንችልም። ሌላው custom thumbnails ናቸው። Thumbnails እንደምታውቁት ሰዎች attract አድርጎ በቃ ልክ ለእኛ እንደ መስታወታችን ማለት ነው። ምክንያቱም ሰዎች ያንን አይተው ተማርከው እንዲገቡ ወደኛ ቻናል ገብተው ቪዲዮችን እንዲያዩልን ማድረጊያ ስለሆነ custom አድርገን ከውጭ ማስገባት ብንፈልግ ስልካችንን verify ካላደረግን አይሰራልንም ማለት ነው። ሌላው live streaming፣ ቀጥታ ስርጭትን መግባት አንችልም ስልካችን verify ካላደረግን። ሌላው Apple Content ID claims ኦችንም እነዚህን በሙሉ መጠቀም አንችልም። ስለዚህ እንዴት አድርገን ነው verify የምናደርገው? ይችን verify phone number እንላታለን። ከዛ በኋላ ያለንበትን country እንጠቅሳለን። ከዛ በኋላ ስልካችን እናስገባለን። በስልካችን የሚመጣልን ኮድ አለ። ያንን ካስገባን በኋላ verify አደረግነው። አሁን በመቀጠል ወደ አምስተኛ point ወስዳችኋለሁ። አምስተኛ point ኣችን የምናየው ደግሞ እንዴት አድርገን ቻናላችንን customize ማድረግ እንችላለን የሚለውን ማሳያችሁ ይሆናል። ስለዚህ መጀመሪያ የምናደርጋለን እዚህ ጋር already YouTube Studio ገብቻለሁኝ። ስለዚህ ምን እነካለሁኝ? Customization የሚለውን click አደርጋለሁ። Customization ላይ ምን አለኝ? ሶስት አይነት ምርጫዎች አሉ፣ layout፣ branding እና basic information። እዚህ መጀመሪያ layout ኣችን እናስተካክላለን። እዚህ ጋር ሁለት አይነት point ኦች አሉ፣ video spotlight እና featured section። Video spotlight ኣችን የሚጠቅመው ምንድን ነው? ያው ቪዲዮ upload ካደረግን በኋላ ነው basically። ግን እኛ አሁን ቪዲዮ የለንም። Featured section ላይ ለምሳሌ short ቪዲዮዎች የሚሰሩ ከሆነ short ቪዲዮዎችን upload እንዲያደርግላችሁ እዚህ ጋር already ተቀምጧል። ሌላ ተጨማሪ add section ማለት ትችላላችሁ። የተለያዩ section ኦችን add አርጋችሁ እንደምትፈልጉት adjust ማድረግ ትችላላችሁ። ለምሳሌ እኔ popular uploads ን click ባደርግ ለምሳሌ ይሄኛው most popular የሆኑ ቪዲዮዎችን ማለት ነው ምን ያደርግልኛል? ሰብስቦ በደንብ ያስቀምጥልኝና more view እንዳገኝ ያግዘኛል ማለት ነው። በዚህ መልኩ adjust ታደርጉታላችሁ። ሌላው ወደ ስድስተኛው point ሳልፍ ምንድነው branding ነው። Branding click ላድርገው። Branding ላይ ምን አለ? ሎጎ እና banner አለ። እነዚህ በጣም basic ነገር ናቸው እና በጣም focus ልናደርጋቸው ይገባል። ምክንያቱም brand ኣችን ማለት የኛ መገለጫ ነው። የኛ የምንሰራው መገለጫችን እንዲሁም ደግሞ ሰዎች ጭንቅላት ውስጥ ሊቀር የሚችል ነገር መሆንም ጭምር አለበት። ስለዚህ brand ኣችን ይሄ ነው። ሌላው ደግሞ banner image ኣችንም ተመሳሳይ ነው። ቀጥታ upload ብላችሁ ካስቀመጣችሁበት upload አድርጋችሁ create ማድረግ ትችላላችሁ ማለት ነው። እዚህ ላይ መጫን ትችላላችሁ። ግን አሁን እንደኔ አዲስ channel create እያደረጋችሁ ያላችሁ ሰዎች ካላችሁ ደግሞ አሁን በቀጣይ እንዴት አድርጋችሁ ሎጎ መስራት እንዳለባችሁ ማሳያችሁ ይሆናል። Website ኡን description box ላይ ያስቀምጥላችኋለሁ። እሱን በዚህ መልኩ ከፍተዋለሁኝ ማለት ነው። ስለዚህ እዚህ ጋር የተለያዩ አማራጮች ይሰጠናል። እኔ ግን የምፈልገው ምንድነው ሎጎ መስራት ነው። ሎጎ ልሰራ ነው ብዬ ስለው ደግሞ ምን ይለኛል? በምን ላይ ነው መስራት የምትፈልጊው? ሎጎሽ ምን አይነት እንዲሆን ትፈልጊያለሽ? Architectural and design ነው፣ clothing and beauty ነው፣ education and arts ነው፣ ፋይናንስ ላይ ነው፣ food፣ events፣ shops፣ በጣም different የሆኑ ምርጫዎች ይሰጠኛል ማለት ነው። እኔ ግን የምፈልገው ለምሳሌ ምን ልምረጠው? Clothing and beauty ነው ብዬ ስል ደግሞ አራት አይነት ተጨማሪ አማራጮች ይሰጠኛል። Beauty ላይ ነው፣ clothing brands ነው፣ jewelry ነው ይለኛል። ግን እኔ beauty ላይ ነው የምሰራው ብዬ click አድርገዋለሁ። Business name ኤ ምንድን ነው? አፍሮ ቲዩብ ነው ልበለው። አፍሮ ቲዩብ። ከዛ እዚህ ጋር ቀጥሎ የምትፈልጋላችሁ apply ትሉታላችሁ። Apply ስታደርጉት እናንተ በምትፈልጉት ዲዛይን ላይ የእናንተ business name ታትሞ ታገኙታላችሁ ማለት ነው። እንደምታዩት እጅግ በጣም ብዙ ነው ያሉት። አሁን load እያደረገ ነው ገና። ስለዚህ እናንተ በጣም focus ሆናችሁ የሚያምር ለራሳችሁ ቻናል የሚሆን መምረጥ መቻል አለባችሁ ማለት ነው። ከዛ ተጨማሪ ደግሞ ለምሳሌ beauty ላይ ስለሆነ ያልኩት አይደለም። ስለዚህ የሚያምር ነገር okay፣ ለምሳሌ እችን ሴት click ላድርጋት። ከዛ ግራፊክሱንም መቀየር እችላለሁ እንደፈለኩኝ adjust አድርጌ ራሴ ስም በራሴ በምፈልገው ግራፊክስ ራሱ ሰርቶ ያዘጋጅልኛል። ስለዚህ እናንተ እንደነገርኳችሁ በጣም ብዙ አማራጮች ስላሉ እንደምታዩት በጣም ብዙ አማራጮች አሉ። ቀስ ብላችሁ focus ሆናችሁት። እኔ ግን ለእናንተ ለማሳየት አንዱን ልምረጥ። እሺ ይሄን ልምረጥ፣ ለምሳሌ ይሄን ልምረጥ። ከዛ ይሄኛውን መረጥኩኝ። ከፈለግኩኝ background እዚህ ጋር background color መቀየር እችላለሁ። የግራፊክሱን መቀየር እችላለሁ። አሰን የፈለጋችሁትን እንደምትፈልጉት adjust ማድረግ ትችላላችሁ። Even ይሄ የተጻፈበትንም adjust ማድረግ ትችላላችሁ። እንደምታዩት color ኡን ምናምን logo መከሩን everything መቀየር ይችላል። እናንተ በምትወዱት ነገር adjust ማድረግ ትችላላችሁ። ግን እኔ አሁን በቃ ይበቃኛል ብዬ አሰብኩኝ። ስለዚህ ምን አደርጋለሁ? Download እነካለሁ። በቀጣይ የምናየው ምንድን ነው? እንዴት አድርገን banner image ኣችንን እንደምንሰራ ነው። ስለዚህ ከዚህ በፊት ሰርታችሁ የምታውቁ ከሆነ ቅድም እንደነገርኳችሁ upload ማድረግ ትችላላችሁ። ግን አዲስ እንደኔ create እያደረጋችሁ ካላችሁ ደግሞ እንዴት አድርጋችሁ banner እንደምትሰሩ አሳያችኋለሁ። By the way ሁሉም free ናቸው እና anytime መጠቀም ትችላላችሁ። Okay እሺ። ከዛ በኋላ ምን እናደርጋለን? ይህን ካከፈትን በኋላ YouTube channel art ነው አሁን መስራት የምፈልገው። Channel art ብዬ search አደርጋለሁ ማለት ነው። ስለዚህ የተለያዩ templates ኦች ይመጡልኛል። እንደምታዩት እጅግ በጣም ብዙ ነው። ስለዚህ እናንተ በጣም ልትወዱት ወይም ደግሞ ልትፈልጉት የምትችሉትን ዲዛይን መምረጥ ይጠበቅባችኋል ማለት ነው። ከዛ በኋላ አሁን ለምሳሌ አንድ ዲዛይን ልምረጥ። እሺ፣ የሆነ ከ beauty ጋር የተገናኘ ነገር ብንመርጥ ይሄን ልምረጥ ለምሳሌ። ከዛ ይሄንን መረጥኩኝ። ይሄን ከመረጥኩ በኋላ ምን ማድረግ እችላለሁኝ? እዚህ ጋር የፈለግኩትን እሷንም picture ሯን መቀየር እችላለሁ። Product skin care የሚለውንም በራሴ ቻናል ለምሳሌ ይሄንን afro ልበለው፣ afro፣ ይሄን ደግሞ tube ብለው እንደዚህ አድርጋችሁ adjust ማድረግ ትችላላችሁ። እዚህ ጋር ከፈለጋችሁ picture upload ማድረግ ትችላላችሁ። Text ማስገባት፣ background color፣ በጣም ብዙ ነገር adjust ታደርጋላችሁ። በዚህ መልኩ መስራት ትችላላችሁ። ከዛስ በኋላ ልክ እሱን ከጨረሳችሁ በኋላ share የሚል click ታደርጋላችሁ። ከዛ እዚህ ጋር download የምትል ምልክት ይመጣላችኋል። Download ታደርጋላችሁ። በዚህ መሰረት banner ኣችሁን ማስተካከል ትችላላችሁ ማለት ነው። አሁን በመቀጠል ደግሞ ይሄን ካየን በኋላ ወደ basic information እንሂድ። Basic information ላይ እዚህ ጋር description አለ። Description ምንድን ነው? ይሄ about የሚለው ላይ የሚጻፍ ነው። ስለዚህ ያው ቅድም ለመግለጽ ሞክሬያለሁኝ።
ምንድነው የምታደርጉት? እዚህ ላይ ምን ልትሰሩ እንዳሰባችሁት፣ ይሄን ነገር ነው የምሰራው፣ የኔ niche እዚህ ላይ ነው focused የሚያደርገው ብላችሁ detail description ኣችሁን በደንብ ሰዎች understand እንዲያደርጉት በደንብ አድርጋችሁ የምትጽፉበት የ box ነው ማለት ነው። ስለዚህ በዚህ መሰረት መጻፍ ትችላላችሁ። ሌላው ደግሞ እዚህ ጋር ይሄ channel URL የሚል አለ። ይሄ እናንተ link ነው። ለምሳሌ ለሌላ ሰው share የምታደርጉ ከሆነ፣ ሰዎች እንዲመለከቱላችሁ ወይ subscribe እንዲያደርጉላችሁ ወይም ደግሞ ብቻ በተለያየ መንገድ ለሌሎች ሰዎች share ለማድረግ ስትፈልጉ ይችን copy paste copy ታደርጉና ወደምትፈልጉት መላክ ትችላላችሁ። Link ኦችን እዚህ ጋር ማስቀመጥ ትችላላችሁ። አምስት አይነት link ድረስ ማስቀመጥ ትችላላችሁ እዚህ ጋር እንደሚለው ማለት ነው። ለምሳሌ ቴሌግራም ያለው ሰው ሊኖር ይችላል፣ ኢንስታግራም፣ ቲክቶክ እንዲሁም ደግሞ የተለያዩ social media። ሌላው ደግሞ contact information፣ ለምሳሌ ሰዎች እንዲያውቋችሁ ወይም ደግሞ በዚህ contact በ email address ኣችሁ እንዲያገኟችሁ የምትፈልጉ ከሆነ ደግሞ እዚህ ጋር ኢሜይላችሁን ማስቀመጥ ትችላላችሁ። በዚህ መልኩ adjust ማድረግ ትችላላችሁ ዩቲዩባችሁን ማለት ነው። አሁን ሁሉ ነገር setting ኦችን ጨርሰናል። ስለዚህ ምን እናደርገዋለን ማለት ነው? Finally published እንለዋለን ማለት ነው። Published ካላችሁ በኋላ ግን መጨረሻ ላይ አንድ ልጠቁማችሁ የምፈልገው ነገር አለ። Monetization click እናድርግ። አሁን እዚህ ጋር monetization click ስናደርግ ምን ይላል? እናንተ ገንዘብ እንድታገኙ ወይም ደግሞ ከዩቲዩብ ገንዘብ መቀበል የምትጀምሩት ምን ምን ሲሆን ነው? 1000 subscribe at least በ minimum ሊኖራችሁ ይገባል። ቀጥሎ ደግሞ ምን አለ? 4000 watching hours ያስፈልጋችኋል ማለት ነው። ከዛ በኋላ ከፈለጋችሁ ለዚህ ብቁ ስሆን notify አድርገኝ እባክህ ዩቲዩብ ማለት ትችላላችሁ። Create account ማድረግ ትችላላችሁ። ሎጎም እንዲሁም ደግሞ banner መስራት ትችላላችሁ። እሺ ተመልካቾች፣ በዛሬው ርዕሳችን በቂ እውቀት እንደቀሰማችሁ አልጠራጠርም። ያላችሁን አስተያየት comment አድርጉልኝ comment box ውስጥ፣ እንዲሁም ከወደዳችሁት like እና share አድርጉ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ መልካም ጊዜ ተመኘሁ። ጤና ይስጥልኝ።